ይሄ የራእይ መጽሐፍ የዮሐንስ ራእይ የዳንኤል የመጀመሪያው የቀድሞ ትንቢት ጥላው አካል ሆነው ዮሐንስ ፊጥሞ ደሴት ተጥሎ በነበረበት ጊዜ ለሰባቱ አብያተ ክርስቲያናት ሲጽፍና ሊሆን ያለው ከፍጥረት መጀመሪያ ጀምሮ ያለው በመላእክት አገልግሎቶች፣ በሰው ልጆች አገልግሎቶች እና በጌታ አገልግሎት እንደገና ሙተው ትንሣኤ ሳይቀበሉ በስጋ ተነጥቀው የሄዱ ሰዎች ተመልሰው የሚያደርገውን አገልግሎት ያብራራበት ነው። የዮሐንስ ራእይ ሶስት view አለው። ሶስት view አለው። ያለፈው past tense አለው። ዳንኤልን ያንጸባርቃል። Already just አልፏል እሱ። ዳንኤል ሲያበክር ስለ ሁለት መንግስት አበክሮ ሲናገር የሚፈርስ መንግስትና ለዘላለም ጸንታ የምትኖር መንግስት ያብራራ በብዙ ምሳሌ በድንጋይ፣ በወርቅ፣ በናስ እያደረገ ነው እየሰራው ማለት የተናገረው። እሱ past view ተብሎ የሚታይ። ዮሐንስ ግን አካሉን ሲያድርግ ሁለተኛው view ምንድነው? አሁን እኛ የአዲስ ኪዳን ቤተክርስቲያን impact የተደረገች የክርስቶስ ቤተክርስቲያን የክርስቶስ አካል የሆነች አሁን አጋፔው በትክክለኛ ስም እንደጠራው ሙሽሪቷ፣ ስለ ሙሽሪቷ አለባበስና እንዴት መጠበቅ እንዳለበት፣ እንዴት ሙሽራው መናፈቅ እንደሚገባ እሱን በአንድ part ኡ እሷን ለማልበስ የአለባበስ system የተናገረ ሲመጣ ሙሽሪቷ ካለበሰች ግን እነዚህ ምድር ላይ የፍጻሜውን ቅጣት ሊጥሉ የሚመጡ መላእክቶች ይዞ የሚመጡ መልእክተኞች ይዞ የሚመጡ ልብሷን መግፈፍ እንደሚችል አውቃ እንድትጠነቀቅ የሚያስተምር ክፍል ነው። አሁን ላለች ቤተክርስቲያን፣ አሁን ላለች ለኛ ነው ይሄ view አሁን የዛሬው። ሶስተኛ view ገና ሊመጣ ያለው ያላየናት መንግስት መጥታ እዚህ ምድር ላይ የምታደርገው impact የሚያሳይ ነው። ሃሌሉያ። አጋፔው አሁንና ሊመጣ ያለው ነካክተው አልፏል። እና ይሄን ቃል ልክ እንዲሁ ጳውሎስም ለተሰሎንቄ ማህበረ ምዕመናን እያስተመረ እያስተመረ አንደኛ view ጨርሰው ሁለተኛ view ላይ ሆኖ ገና ሶስተኛ view ሳያሳያቸው መከራ መጣባቸው፣ ስደት ሲመጣበት ተሰሎንቄን ለቀው ሄደው ነበር። ለቆ ከሄደ በኋላ የተሰሎንቄ ማህበረ ምዕመናን በቃ የመጨረሻ ዘመን ሆኗል፣ የመጨረሻ ሰዓት ብሎ ያስተምር ስለነበር፣ ምክንያቱም የመጨረሻ ሰዓት ብሎ ያኔ ቀኑ ቀርቧል፣ ሌሊቱም አልፏል፣ አሁን ቀን ሆኗል፣ የመጨረሻ ቀን ነው ብሎ ነው የሚያስተምረው። ሃሌሉያ። ለምን አንድ ቀን እንደ 1000 ቀን፣ 1000 ቀን እንደ አንድ ቀን። እንደውም ጴጥሮስ አንዳንዶች እንደሚለው የጌታ መምጣት የዘገየ እንዳይመስላቸው፣ የሚዘገየው እናንተ ልብሳችሁን እንድታድሱ፣ እንድትለጡ፣ እንድትዘጋጁ ነው። እናንተ ወደ ንስሐ እንድትመጡ እንጂ ጌታ ይመጣል ይል ነበር። እነሱ ይወቀሱ ስለነበር ያኔ እንዲህ ብላችሁ አላችሁ፣ የት አለ ታዲያ? እኔ የዛሬ 40 ዓመት ዛሬ ብላችሁ ነው ያስተምራቸው። እኔ አሁን 80 ዓመት ሆኛለሁ፣ የት አለ ብሎ የጠየቃቸው ሰዎች ስለነበር ለነዛ መልስ ለመስጠት ስለተጣሩት ስል ይዘገያል እንጂ በእርግጥ ይመጣል ብሏል። የተጠቀመው ጴጥሮስ እነሆ በቶሎ እመጣለሁ የሚለውን ቃል አንስቶ ነው የተጠቀመው። ሃሌሉያ ሃሌሉያ። ይህን view እንድትይዙ ስለሚፈልግ ነው። አሁን እነዚህ የተሰሎንቄ ሰዎች ተራራ ላይ ወጥተው ምግብ ሰርተው ማብላቱ ምን ትተው ወጡ። በቃ ጌታ አሁን ይመጣል ምን እናደርጋለን ብሎ ተራራ ላይ ወጥተው እዛ ጋር ቁጭ አሉ። በረሃብ ሊሞቱ ነው፣ ከፍ ብለው ሊነጠቁ። ይህን ጳውሎስ ሰማና እንደገና አድርገው ነው እንደዚህ አይደለም አለ። የጌታ መምጣት እንደዚህ አይደለም። ምክንያቶች አሉ፣ መርሆች አሉ። አስቀድሞ የሚሆን ነገር አለ። ሐሰተኛ ክርስቶስ ወይም ሐሳዊ ክርስቶስ ቀድሞ ይመጣል። እሱ ሳይመጣ ጌታ ይመጣል። እሱ ሳይመጣ ጌታ ይመጣል። እስማኤል ሳይወለድ ይስሐቅ እንዳልተወለደ ነው የሚሆነው። እሱ ሐሰተኛ ክርስቶስ በሚመጣበት ጊዜ እንቅልፍ ውስጥ ያለች እስራኤል ትነሳና ቤተ መቅደሶች ይታደሱና በቤተ መቅደስ ውስጥ መስዋዕት ይደረግላቸዋል። አሁን የምንጠብቀው እሱም በሁለት ምሳሌ አስተመረ። ጌታ በሁለት ምሳሌ ነው ያስተምረው። አንደኛ በበለሲቱ፣ በለሲቷ ስታቆጣቁጥ ስትለማለም ስታዩ ጊዜ እንደደረሰ ታውቃላችሁ ብሏል። በለስ የሚለው እስራኤል ነው። ሃሌሉያ አሜን። አሁን የእስራኤል መንቃት ቀኑ ደርሷል። እስኪ አሜን።
Real ነው የምናገረው፣ ከተጻፈው አናልፍም። እስራኤል ሳትነቃ ጌታ ይመጣል። ሐሰተኛ ክርስቶስ ይቀድማል፣ ይመጣል። ጊዜው አሁን ምልክቱ already አልቋል። ቅድም ብላቴናው ከጌታ ቃል በተለይ ራእይ 2 3 4 20 ጋር 16 17 20 ጋር ሳትደርሱ ያሉት ሐሰተኛ ክርስቶስ ሲመጣ ሊታይ የሚችሉ ነጸብራቅ ነው የሚያሳዩ። ባትሪው ነው የሚያሳዩ፣ view ን ያሳያል። Just አሁን ሐሰተኛ ክርስቶስ በምድር ላይ እንትኑን ልኳል፣ ገብቷል፣ መንፈሱ መጥቷል፣ እየተንቀሳቀሰ ነው፣ movement ኡ አለ። እንዴት አይነት ነው መልኩ ምንድን ነው የሚለው በዝርዝር ተቀምጧል፣ ልናውቅ ተቀምጧል። ይሄን እንዲያውቁ ጳውሎስ ተመልሰው ተሰሎንቄ ምዕራፍ 5:4 ላይ እንዲህ አላቸው። አያችሁ እንዴ ወንድሞች ሆይ አለ፣ እንደዚህ አይደለም እናንተ ቀኑ እንደ ሌባ እንዲመጣባችሁ የጨለማ ልጆች አይደላችሁም፣ የብርሃን ልጆች ናችሁ። በጨለማ ላሉት ነው በሌሊት የሚመጣው፣ እናንተ የብርሃን ልጆች ናቸው። እስኪ አሜን። እንደ ሌባ አይመጣባቸውም። እያወቃችሁ sense ያደረጋችሁ ነው የሚመጣው። እስኪ አሜን። ኧረ አሜን በሉልኝ። ይሁላችሁ በደንብ አድርጋችሁ ተረዱኝ። ጳውሎስ የተናገረ ያለ ጌታ እንደ ሌባ ነው የሚመጣው። ሌባ በምን ጊዜ እንደሚመጣ ባለቤቱ ቢያውቅ ነቅተው ቤቱን በጠበቀ ነበር። ገብቷችኋል? ቤቱን በጠበቀ ነበር። ስለዚህ ባለቤቱ ሰላም ነው ብሎ ተኝቶ ሳለ ለድንገት ሌባ መጥቶ ቤቱ እንደሚዘርፍ፣ ሰው ደግሞ ለድንገት ሰላም ነው ብሎ እየጠበቀ ሳለ መብረቅ ከምስራቅ ወድቀው ምዕራብ እንደሚታይ፣ ሃሌሉያ፣ ለድንገት የመጨረሻ መለከት ይነፋል። እስኪ አሜን። የመጨረሻ መለከት ይነፋል። የለችም፣ ትንሽ ናት። በጊዜውም ትንሽ እንትንም ስላልነበረ የታተመችው ትንሽ ናት። የመጨረሻ መለከት ይነፋል የምትል መጽሐፍ በእኔ እጅም አንድ ነው ለቅሬታው የቀረችው፣ በአንዳንድ ሰዎች እጅ አለች። እዛ ጋር ይሄን አስቀምጫለሁ። ስለ መጨረሻ መለከት የመለከቱ ባህሪያቶችና ልዩነቱ። አሁን የመጨረሻ መለከት የሚለው ጡ ጡ ጡ ብሎ የሚጮኸው ጥሩምባ አይደለም የሚናገረው። እሱ በአንተ ልብ ውስጥ ነው የሚነፋው። አሜን በሉ። በእናንተ ውስጥ ነው የሚነፋው። ልክ የመጨረሻ መለከት በአንተ ልብ ውስጥ የሆነ የሚናገረው ነገር አለ። ቅድም አጋፔ እንዳለው የበጉ ድምፅ በልክ ያለ ልክ ይምጣ I don't know። በአንተ ልብ ውስጥ በሚሆኑበት ጊዜ በቅጽበት ዓይን አንተ ምድርን ትለቃለህ፣ ትለቃለህ ምድርን። አሜን በሉልኝ ባካችሁ። የተሰበከላችሁ እኮ የአዲስ ኪዳን ትምህርት ነው። ምድርን ትለቃለህ። ይሄ የለበሳችሁ body እዚህ ይቀራል። ሌላ የማታውቀው body ይለበሳል። እናንተ የማታውቀው body አለ። እስኪ አሜን። አንቺ የማታውቂ body አለ። አሁን የማታውቂ body ሴት የሚል ጾታ ያለው ነው። አሁን የለበስከው body ወንድ የሚል ጾታ ያለ ነው። ያን የምትለብሰው ሴት የሚል ጾታ የለም፣ ወንድ የሚል ጾታ የለም። አታጨባጭብም? አትገረሙም ወይ? አትገረሙም? ልክ ይሄ body ከናንተ ውልቅ፣ ልክ ይሄን ልብስ እንዲህ አውልቄ እንደሚጥለው ልክ ይወርቃል። ያኔ እየነዳ እየሄደ ያለ ሰው body ው እዚህ ቀርተው፣ ይሄ body እንዳለ ቀርተው ሌላ body ከዚህ ውስጥ ወጥተው ጾታ የሌለው፣ ሃሌሉያ፣ ጾታ የሌለው ጌታን የሚመስል እንደ መልአክ የሚሆን ጾታ የሌለው ማረቢያ ክፍል የሌለው body ለብስና ይለቃል። እየነዳ እየሄደ ያለ መኪናውን ለቀው ይሄዳል። መኪና ገደል ይገባል። በአየር ላይ የሚሄደው ፕላን እየነዳ ያለ እሱ ይሄዳል፣ አውሮፕላን ይከሰክሳል። ሃሌሉያ ሃሌሉያ። በዛን ጊዜ ታላቅ ድንጋጤ በምድር ላይ ይሆናል። ሚስትን አቅፎ ተኝቶ ሲያለ body ው እዚህ ቀርቷል፣ እሱ ሄዷል። ሚስት ትደናግጣለች። አዲስ ነገር ሆነ ይባላል። ወደ ለፖሊስ ይደወላል። መንግስታት ግርግር ውስጥ ይገባል። ዓለም ጭንቅ ውስጥ ትገባለች። የላችሁም እናንተ እዚህ ጋር አጨብጭቡ። እናንተ የላችሁም በዚህ ግርግር ውስጥ። ይሄ የመጀመሪያ ንጥቀት አንደኛ ንጥቀት ነው። ንጥቀት ሁለት view ነው ያለው። በመጀመሪያ ንጥቀት የተዘጋጀ ብፁዕ ነው አይደለም የሚለው ቃሉ፣ ብፁዕ ነው። መከራውም ሳይመጣ ይሄ ግንባር ላይ ይሄን አድርጌ የሚል አውሬ ሳይመጣ ምን ሳይመጣ ልክ ቤተክርስቲያን ሙሽሪትን ይዞ ብድግ ካለ በኋላ አውሬው ይገባል። አውሬ ይገባል። አንተ የምትኖርበት ቤት ይወርሳል፣ መኪናን ይወርሳል፣ ኑሮን ይወርሳል፣ ቤተ መንግስትን ይወርሳል። አገርን ዓለምን ማስተዳደር ይጀምራል። ዓለምን በአንድ ቁጥር ያስተዳድራል። አንድ ያለ መንግስት ሆኖ ነው የሚገለጠው፣ ያስተዳድራል።
በዛ ዓለም ውስጥ ለመግዛት፣ ለመሸጥ፣ ለመኖር የአውሬ ምልክት በግንባሬ ከሌለ ማድረግ አትችልም፣ ማድረግ አትችልም። በሁለት ሐሳብ ያነከሱ ለብ ወይም አልሆንም ወይም በረድ ያልሆኑ ክርስቲያኖች የሚፈተኑበት እዛ ጋር ነው። ዝግጁ አልነበሩም። ዝግጁ የሆኑ ታጥቀው የነበሩ ሄደዋል። ዝግጁ ያልሆነ እዚህ ጋር አለ። አንተ ግን የብርሃን ልጅ ነህ። ቀኑ እንደ ሌባ እንዳይመጣልህ በሌሊት አይደለህም፣ በቀን ነህ አንተ። ሌሊት ውስጥ ያለው ይተኛሉ፣ ተኝቶ ያሉ ቀኑ ይመጣባቸዋል። እስከ ተሰሎንቄ ምዕራፍ 5 ለራሳቸው አንብቡ። ቀጥለዋ ጀምሩ፣ ጥቅስ ያላቸው አንብቡ። ልጸልይ ነው። የሚገርም ክፍል ነው ዛሬ። እግዚአብሔር ትልቅ የመንቂያ ደወል ነው ያመጣልን። ከዚህ በላይ ምን ለምን እንዘጋጃለን? ለምን እንጸልያለን? ሁለት ሐሳቦችን እናይና ይሄ view የሚያመለክተውን አይተን እንጸልያለን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 ጀምሮ ከቁጥር 1ም ጀምረን ብንሄድ ደስ ይላል። እሺ እናንብብ። እሺ።
ወንድሞች ሆይ፣
ወንድሞች ሆይ፣
ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም።
ስለ ዘመናትና ስለ ወራት ምንም እንድጽፍላችሁ አያስፈልግም።
የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ
የጌታ ቀን ሌባ በድንገት እንደሚመጣ እንዲህ ይመጣ ዘንድ
ራሳችሁ አጥብቃችሁ አውቃችኋልና።
ራሳችሁ አጥብቃችሁ አውቃችኋል። እኔ አስተምሬያለሁ ማለት ነው። እንደ ዛሬው ቆይ ቆይ ቆይ፣ እንደ ዛሬው አስተምሬያለሁ አውቃችኋል። ግን አለ። እሺ።
ሰላምና ደህንነት ነው ሲሉ
ሰላምና ደህንነት ነው ሲሉ
ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም።
እሺ። አያመልጡም። እሺ።
እናንተ ግን ወንድሞች ሆይ፣
እናንተ ግን ያዙ። ቆይ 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 please, main point። እናንተ ግን ከላይ ጀምሮ ሲመጣ ወንድሞች ሆይ ብሎ ነው የሚናገረው። ወንድሞች ነው ብሎ ነው የሚናገረው። ወንድሞች የሚለው ስለ ዳኑት ነው። ሃሌሉያ፣ ስለ ዳኑት ነው። ወንድሞች ሆይ ብሎ ከተናገረ በኋላ ከላይ ሊሆን ያለው ሲዘረዘር ያለው ቀኑ እንደ ሌባ እንደሚመጣ ተኝተው እየበሉ እየጨፈሩ ያለው ልክ እንደ ኖህ ዘመን ለድንገት እንደሚመጣባቸው ይሄን አስጠንቅቄ አስተምሬ ነበር። ሃሌሉያ። እናንተ ግን እንደዚህ አይመጣባችሁም ነው። ልብ አድርጎ እናንተ እንደዚህ አይመጣባችሁም፣ ምክንያቱም የሌሊት ልጆች አይደላችሁ። እናንተ የቀን ልጆች ናችሁ፣ የብርሃን ልጆች ናችሁ። እስኪ አሜን ሃሌሉያ። በሌሊት ይውላችሁ፣ በሌሊት የሚተኛ ያንቀላፋል፣ የሚመጣውንም አያውቅም። በሌሊት የሚተኛ ያንቀላፋም፣ የሚመጣውን አያውቅም። እናንተ ግን ሌሊት አይደላችሁም። እሱን ሊያሳይ እሺ ቀጥል። ነገር ግን ወንድሞች ሆይ
እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ።
ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም።
ሁላችሁ የብርሃን ልጆች የቀንም ልጆች፣
ሁላችሁም የብርሃን ልጆች ናችሁ። የማን ልጆች ናችሁ? የማን ልጆች ናችሁ? የብርሃን ልጆች መሆናችሁን ብቻ ነው check ማድረግ ያለባችሁ። ቅድም እንደተማራችሁ የብርሃን ልጆች መሆናችሁ ብቻ ነው ማወቅ ያለባችሁ፣ መዘጋጀት ያለባችሁ፣ መታጠቅ ያለባችሁ፣ መቀደስ ያለባችሁ እንጂ ስለ ቀኑ ልትጨነቁ አይገባም። ተኝተህ ሳለ አይመጣም፣ ነቅተህ ሳለ ይመጣል። አይን እያየ ይመጣል። ሃሌሉያ ሃሌሉያ። እሺ።
እኛ ከሌሊት ወይም ከጨለማ አይደለንም።
እኛ ከሌሊት ወይም ከጨለማ አይደለንም። እኔ በሉ እስቲ ከሌሊት አይደለሁም፣ ከጨለማ አይደለሁም። በሌሊት ጌታዬ አይመጣብኝም፣ በጨለማ ጌታዬ አይመጣብኝም። ጨልሞብኝ ሌሊት ሆኖብኝ ሳንቀላፋ ጌታዬ አይመጣብኝም። አነቅቶኝ፣ አስተምሮኝ፣ አሳድሶኝ፣ ልብሴን አልብሶኝ፣ ወደ ምሳዬ አምጥቶኝ፣ በመንፈሱ ቀድሶኝ፣ ክብሩን አልብሶኝ ሊቀበለኝ ይመጣል። ሃሌሉያ። ቀን ማለት ይሄው ነው። ዛሬ የተሰበከ ያላችሁ ማስጠንቀቂያው ነው፣ መማሩ ነው፣ ማዘጋጀቱ ነው፣ መታጠቡ ነው፣ መቀደሱ ነው ብርሃን ማለት። እሺ።
እንግዲያስ እንንቃ፣
እንግዲያስ እንንቃ፣ በመጠንም እንኑር እንጂ
በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ።
እንደ ሌሎች አናንቀላፋ። አትተኙ፣ አናንቀላፋ አናንቀላፋ። ስለ ነገው በማሰብ፣ ስለ ኑሮ በማሰብ፣ ስለ ትዳር በማሰብ፣ በትዳር የሚገኘውን ተድላ ስንፈልግ፣ ስለ ቤቱ፣ ስለ ቆርቆሮ፣ ስለ ቁሱ ቁሱ ስታስቡ አትተኙ። በኢየሱስ ስም አትተኛ። እግዚአብሔር ያንቃን። ጊዜው አልቋል። ዛሬ ሊሆን ነው። ሃሌሉያ። እሺ፣ ከዛስ?
የሚያንቀላፋ በሌሊት ያንቀላፋልና የሚሰክሩም በሌሊት ይሰክራሉ።
የሚያንቀላፋ በሌሊት ያንቀላፋል፣ የሚሰክሩም በሌሊት ይሰክራሉ።
እኛ ግን ከቀን ስለሆንን
እኛ ግን ከቀን ስለሆነ
የእምነትንና የፍቅርን ጥሩር
የደህንነትና የፍቅርን ጥሩር የመዳንንም ተስፋ
የመዳንንም ተስፋ ራስ ቁር እየለበስን
እንደ ራስ ቁር የለበሰን በመጠን እንኑር።
በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ።
እግዚአብሔር ለቁጣ አልመረጠንም፣ በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። አጨብጭቡልኝ እስቲ። እንኪያስ ይሄ ቃል እንዴት እውን እናደርጋለን? ዕብራውያን ምዕራፍ 10 ቁጥር 25 እናንብብና ጸሎትን ልጨርስ። እየጸለይኩ ነው። እሺ እኔ እየጸለይኩ ነው። ጸሎት ማለት ይሄ ነው። እስኪ አሜን። ንግግር ነው። እኔ እየጸለይኩ ነው። በጣም ብርቱ ጸሎት። እሺ 10:25 ከ24 ጀምሮ
10። ለፍቅርና ለመልካም ስራ እንድንነቃቃ
ለፍቅርና ለመልካምም ስራ እንድንነቃቃ። እሺ
እርስ በርሳችን እንተያይ።
እርስ በራሳችን እንተያይ፣
በአንዳንዶችም ዘንድ ልማድ እንደሆነው
በአንዳንዶችም ዘንድ ልማድ እንደሆነው
መሰብሰባችንን አንተው፣
መሰብሰባችን አንተው፣
እርስ በርሳችን እንመካከር እንጂ
እርስ በራሳችን እንመካከር እንጂ
ይልቁንም ቀኑ ሲቀርብ
ይልቁንም ቀኑ ሲቀርብ እያያችሁ
እያያችሁ አብልጣችሁ ይህንን አድርጉ።
አብልጣችሁ ይህን አድርጉ። መፍትሄው ይሄ ነው። እስኪ አሜን። መፍትሄው ቅድም አጋፔው እንዳስቀምጠው ይሄ ነው። በአንዳንዶችም ዘንድ እንደሆነ ልማድ እንደሆነ መሰብሰባችንን አንተው። አይ ዛሬ ምን ያደርግልኛል church ብሎ ተኝቶ ሳለ ሙሽራው ሊወስድ መጥቶ ከወሰደ በኋላ ሲመጣ በር ሲያንኳኳ የለም። ይጠብቃችሁ በኢየሱስ። የመምጣቱ ጊዜ sensitive ናት። የምታውቁ መለከቱ በልብ ውስጣችሁ ነው የምትሰሙ። ከምስራቅ መብረቅ ወርዶ ምዕራብ እንደምታይ የማታውቁ ብልጭታ ሲነሳ ለዓለም ድንጋጤ፣ ፍርስርስ፣ ውድቀት ሲሆን በአንተ ልብ ውስጥ ግን የሚበራ ኮከብ አለ። የሚበራ ኮከብ አለ። እሱ ኮከብ ከላይ ከሚመጣው ጌታ ጋር link ያደርግና በቅጽበት ከምድር ላይ ይዞ ይነሳል። ዝግጁ ለመሆንና ለመታጠብ የሆነው ጋንዳ አለ። ጋንዳው ቤተክርስቲያን ናት። በአንዳንዶች ዘንድ ልማድ አለ። ወደ ቤተ ክርስቲያን መምጣት፣ መሰብሰብ፣ መጸለይ አያውቁበትም። አውሬ ከፋፍለው ለብቻ አስቀምጧቸዋል። አውሬ ከፋፍለው በቤት ውስጥ ወይም ቴሌቪዥን እንዲያይ አድርጎታል። ያ ቴሌቪዥን እየሰበከ ያለው ሐሰተኛ ይሁን እውነተኛ አያውቀውም። ህዝቡ በቤቱ ተቀምጦ እየዘለለ ነው። በኖህ ዘመንም እንደዛ ነበር፣ በሎጥ ዘመንም እንደዛ ነበር። ለድንገት ነበር የሄደው። አዎ ዳንኪራ አለ፣ አቧራ ይጨሳል፣ የማይሆነው ነገር አለ፣ የማይታየው ነገር ከዓለም ጋር ለይተን ባናውቅ የማንችለው ክርስቶስን የማያሳይ ዳንኪራ አለ በቴሌቪዥን። እያንዳንዱ ቤቱን ዘግተው እዛ ውስጥ አለ። ለድንገት ጌታ ሲመጣ ወደ ቤቱ ነው የሚመጣው፣ ወደ ሙሽሪት ነው የሚመጣው፣ ወደ ቤተ ክርስቲያን፣ ወደ ministry አይደለም፣ ወደ ትንቢት ቦታ አይደለም፣ ወደ ቤተ ክርስቲያን። ደካማም ብትሆን ብርቱም ብትሆን ወደ እሷ ነው የሚመጣው። እስኪ አሜን። ወደ አካሉ ነው የሚመጣው። አካሉ ቤተ ክርስቲያን ናት። ግን ምን ያህል ዝግጁ ናችሁ? ምን ያህል ታመልካላችሁ? ምን ያህል በፊቱ አላችሁ? ይኸውላችሁ ጌታ አስጠንቅቀው ሲናገር በሰንበት ቀንና በክረምት እንዳይሆን አጥብቃችሁ ጸልያለሁ። በሰንበት ቀን ምንድን ነው የሚደረገው? ምንድን ነው የሚደረገው? በሰንበት ቀን አምልኮ ነው አይደል? ጸሎት ነው አይደል? እግዚአብሔር ያረፈበት አርፈን የምናመልክበት ነው አይደል? በዛ ቀን እንዳይሆንባችሁ መከራው ጸልዩአል። በክረምት እንዳይሆን ጸልዩአል። ምንድን ነው እሱ ምስጢሩን? እንግዲህ አስተማሪው በሚያስተምርበት ጊዜ እንደዚህ ለጸሎት አንዳንድ ነገር እናገራለሁ። አሁን ቁመን እንጸልይ። ከሰዓትም የፈውስ የታምራት የምልክት የድንቅ ጊዜ ስላለ እጃችሁን ከፍ አድርጉ። ጌታ ሆይ በሉ እስኪ። እኔ የሌሊት ልጅ አይደለሁም፣ የቀን ልጅ ነኝ፣ የብርሃን ልጅ ነኝና ልክ ዛሬ እንደሰማው እንዲሁም ነቅቼ እጠብቃለሁ፣ መምጣትህን አስቸኩላለሁ። በቅዱስ ኑሮ በጽድቅ ኑሮ መምጣትን አስቸኩላለሁ። ዛሬ ልታነቃኝ ለልቤ ለመንፈሴ ስለተናገርክ አመሰግናለሁ። በኢየሱስ ስም አሜን። ክብርና አምጣ ለጌታ። ሃሌሉያ። አሁን የመጀመሪያው ፕሮግራም ልንጨርስ ነው። ለተወሰነ ደቂቃ ቁጭ በሉና አምልኳችን ሙሉ አድርገን መሰብሰባችን በተግባር አሳይተን ነው የምንሄደው። ከዛ ከሰዓት ልክ 12 ሰዓት ላይ በሰዓት ነው የምንሄደው። እዚህ ጋር ፕሮግራም ወጥተዋል። አገልጋዮችን በሰዓት ምነው ነው ዛሬም የጀመርነው እንደዛ ነው። ይሄ አዲሱ ዘመን የመንቃት ዘመንን እንደዛ ነው የምናደርገው። እሱን ስለ እሱ ማስታወቂያ ተናግሬ እንትን እላለሁ። ከዛ በፊት ግን ለጌታችሁ ሊሆን ይገባል ብላችሁ የያዛችሁትን ያሰባችሁን አስራታችሁን፣ በኩራታችሁን፣ ልዩ ስጦታችሁን ትይዛላችሁ። አንካሳ መስዋዕት ይዛችሁ በአምላካችሁ ፊት እንዳትገኙ። በስስት አይሁን፣ በንፉግ አይሁን፣ በበረከት የሚሰጥ በበረከት ያጭዳል። በጥቂት የሚሰጥ ጥቂት ነው የሚያጭደው። በብዙ የሚሰጥ በብዙ ያጭዳል። ብዙ ሰጥታችሁ በብዙ ለማጨድ ከንጹህ ልብና ከፍቅር ጋር በቅርብም በሩቅም ሆናችሁ ያላችሁ የእግዚአብሔር ልጆች ዛሬ መስዋዕት ለእግዚአብሔር የምትሰጡበት ጊዜ ነው የሚሆነው። እስኪ እጃችሁን ከፍ አድርጉ ልጸልይላችሁ። ጌታችን ሆይ፣ በዚህ የመምጣትህ ጊዜ በቀረበ ጊዜ እዚህ ምድር ላይ በቆየንባቸው ሁሉ በፊት የሚታየው ነገር ሰርተን እንድናልፍ አንተ እንዳልከው ዛሬ የምንሰጠው ስጦታ ከላይ ባለው መዝገብ ውስጥ እንዲታይ በኢየሱስ ስም ጸልየናል። አሜን። ዲያቆናቶች ቶሎ ቶሎ ትላላችሁ። ፖስታ የምትፈልጉ ፖስታ መውሰድ ትችላላችሁ። ይህ ነገር እየተደረገ አንዳንድ ማስታወቂያዎችን እናገርና ጊዜ ለመጠቀም ሌላ የረሳው ካለ በኋላ ልጆች ይናገራሉ። እኔ ግን object ኡን እናገራለሁ። እግዚአብሔር አምላክ ዘመንና ጊዜ መስጠት የሚችል አምላክ ነው። እግዚአብሔር ሊያጠነክራት፣ እግዚአብሔር ጠንካራ ሊያደርጋት እንደ ወርቅ ሊያይት ስለሚፈልግ ኪሩቤል ቤተክርስቲያን ለ19 እና 20 ዓመታት ያለፈችበት መንገድ በጣም አዳጋች መንገድ ነው። ጽድቅን በመፈለጓ ምክንያት፣ እውነትን በመፈለጓ ምክንያት በብዙ አልፋለች። እነዛ ዘመናቶች ከጽድቅ ርቀው ለአመፃ እየተዘጋጁና ዓለምን በመምሰል ሊሄድ የሚወዱ እንዲኖሩ የተፈቀደላቸው ዘመን ስለነበር ጽድቅን መስለው ሊኖር የሚገቡ በሁሉ እየተሳደደ በረሃብ፣ በችግር፣ በመከራ፣ በጦርነት ያለፈበት ያለው ዘመን ነው። Already እግዚአብሔር እሱ ዘመን አብቅቷል ብሏል። ጌታ የተባረከ። በፊታችን ያለውን ዘመን ቅሬታዎች በማወቅ እንዲሄዱ ጥቂት የስልጠናና የእግዚአብሔር ሐሳብ ለማካፈል የዚች ቤተክርስቲያን አካል የሆኑ መሪ አገልጋዮች ካሉበት ስፍራ ይመጣሉ። ሰኞ ይገባሉ። በሩቅ ያሉ ሰኞ ማታ ናጌ ማለት ነው። ናጌ ማታ ይገባሉ። አንድ 20 የሚሆኑ ይገባሉ። በዚህ ኦሮሚያ ውስጥም ያለው፣ ደቡብ ላይም ያለው፣ ሰሜንና ምስራቅ አካባቢ ያለው ረጅም ጊዜ ሆኗል። እኔም ሊጎበኛችሁ ችዬ አይደለም፣ ያለፍንባቸው ከባድ ስለሆነ በሚቀጥለው next ባለው ጊዜ ላይ እነሱንም እንደማግኝ ተስፋ አድርጋለሁ። ቅሬታ አለና ስለዚህ አሁን እግዚአብሔር ሕይወት ሰጥቶን የመታደስን ዘመን ጨምሮልን እድል ሰጥቶን እድል ልንጎብኛቸው ብለን ነበርና ዝናቡ ከባድ ስለሆነ ሁሉንም ማድረስ ስለማንችል እንዲህ ከምናደርግ መሪዎች እዚህ መጥተው ወደፊት ስላለው ነገር የእግዚአብሔር ድምፅ ሰምተው እቅዳቸውን አስተካክለው ያለፉበትን ትተው ወደፊት ለመሄድ እንዲዘረጉ ብናደርግ የሚለው ላይ ተስማምተን ከሌላ ቦታም እና ከኛ ጋር የምታገለግል ሐዋርያዊት የሆነች እህት አለች። እሷም መጥታለች። አብረን ነበር እዚህ የነበር ነውና ስለዚህ ናጌ ይገባሉ። እዚህም አዲስ አበባ ያለው ከናጌ ከነሱ ጋር አብረው ወደፊታችን ያለው ዘመን ምስጢር እንዲያውቁና አብረውን በመጸለይ ራስን በመዘጋጀት ህዝቡን እንዲመሩ ባለበት አካባቢ ማገልገል እንዲችሉ አብረው እንዲሆን የተባሉ አሉ። አዲስ አበባ አገልጋዮች ወንድም እንግዳ ወርቅ፣ ወንድም ደበበ፣ እህት መሰረት ኃይሉ፣ ወንድም ሰለሞን፣ ፓስተር አጋፔ፣ ፓስተር ጁሊያ፣ ወንድም ምስጋናው፣ ዶክተር መላኩ፣ እህት ፌበን፣ እህት ሰላም፣ እህት ውባለም። እናንተ ያው አንዳንዶቻችሁ አስቀድማችሁ አውቃችሁ ፈቃድ ላታገኙ ትችል ይሆናል። የምትሰሩ ስራ ላይ ያላችሁ ግድ የለም ማታው ላይ ትደርሳላችሁ። እንደ ስራችሁ እንትን እነዚህ አሁን ስማቸው የተጠራችሁ ናጌ 2 ሰዓት ተኩል sorry ማክሰኞ sharp 2 ሰዓት ተኩል ላይ ፕሮግራም የምንጀምረው። በቅርብ ያላችሁ ነገ ማታ ላይ አቀባበል ብናደርግላችሁ ለወንድሞቻችሁ ጥሩ ነው። በቅርብ ያላችሁ ነገ አቀባበል ብናደርግላቸው ጥሩ ነው። 11 ሰዓት ላይ ሁላችን 10 ሰዓት ላይ፣ ያው 10 ሰዓት እንደዛ ነው መኪና ሁሉ የሚገባ ይመስላል። እዚህ ጋር ሰብሰብ ብለን አቀባበል ብናደርግላቸው ጥሩ ነው። ወንድሞቻችን አቀባበል አድርገን፣ ምክንያቱም እግዚአብሔር መንግስት የሚሰራው መንጋን የሚጠብቁ፣ በዚህ መከራ ቤተክርስቲያን በትልቅ challenge ውስጥ ስትሄድ የእግዚአብሔር መንጋ ጠብቆ በህይወት ያቆዩ ናቸው። ድካማቸውና ምናቸውን አናይም፣ ግን በህይወት ኖሮ መንጋን ጠብቆ መኖር ራሱ ትልቅ ነገር ስለሆነ አሁን የብርታት ዘመን ስለመጣ ወደፊት በርትተው እንዲሄዱ ለማድረግ እኛ ደግሞ እዚህ ያለን በጊዜ መተን እዚህ ጠብቀን አቀባበል እናደርጋለን ብለናል። አንዳንድ በጀት ስንበጅት አንዳንድ ያለ እውቀት የቀሩ እንትኖች አሉ። Even ትራንስፖርታቸው ወደ 37,000 ወደ 800 ቤት እንደዛ ነው የሆነውና እዚህ ጋር የሚበላ የሚጠጣ ውሃ ምንም ብዙ ተረስተዋል፣ ያለ እውቀት ተሰርቷል። የጤፍን ዋጋ ብቻ በትክክል አውቀው እህቶች፣ ከዛም ሌላ ሌላ ላይ ላካ ይሄ ሽሮ፣ አትክልቱ፣ ስጋው ምን የሚባል ዘይቱ እሱም እንደ ዛሬ አልነበረምና እሱም ትንሽ እንትን ብሏል። እስኪ እኔ ይህን በረከት እካፈላለሁ የምትለው አንድ ብርም ብትሆን ሁለት ሃይላንድ ብትገዙ ትልቅ በረከት ነው። እሱን በማድረግ እገዛ ለማድረግ የምትፈልገው ለዚህ ይህን እንዲያስተናግዱ እስቲ በዚህ ወቅት መንፈሴ ውስጥ የመጣው የዚህ ጉባኤ ኃላፊነት እንዲወስድ ዶክተር መላኩና እህታችን ዩሊያ ነው እዚህ ጋር ያደረግን ነው። ዶክተር መላኩን እና አገኘው ጁሊያን ያገኘው 100 ብርም ይሁን 50 ብርም ይሁን ዋጋ ናት። ክብር ለጌታ ይሁን። አብራችሁ ከነሱ ጋር እየተካፈላችሁ ነው፣ እየተባበራችሁ ነው። ከጽድቅ ስራ ውስጥ እየተባበራችሁ ነው። በሩቅም በቅርብም ያላችሁ ይህን በማድረግ እገዛችሁን ብታሳዩ ጥሩ ነው። ዶክተር እስቲ ቁም፣ አጭር ነህ፣ ሰው ብዙ አያውቀውም። ይሄ ሰው የኪሩቤል ልጅ ማለት ነው። ብዙዎቻችን ከሌላ ነው በጌታ ጥሪ ወደ ኪሩቤል የመጣን፣ ከእኔም ጭምር። እኔ ከኪሩቤል ልጅ አለው። የኪሩቤል ራእይ ነው የተሸከምኩኝ። የኪሩቤል ልጅ እሱ ነው። ክብር ለጌታ ይሁን። በኪሩቤል ተወልደው በመንፈሳ ተጠምቀው በዛው ታምረው በዛው አሁን እዚህ ጥቁር አንበሳ እንትኑን ይሰራል፣ specialist ኡን ይሰራል እና ሚዛን ቴፒ ዩኒቨርሲቲ lecturer ነው፣ ጤና ሳይንስ ውስጥ ነው የሚሰራው እና እግዚአብሔር ይመስገን በጣም ትላልቅ ደርሷል። በእነዚህ 20 ዓመታት ውስጥ በጣም የሚገርሙ ልጆች ተወልደዋል፣ ወጥተዋል። ክብር ለጌታ ይሁን። ወጥተዋል፣ ትላልቅ ቦታ ላይ የደረሱ ደርሰዋል እና ጌታ የተባረከ ይሁን። እሱ አንዱ ነው። ሌላም አለ እዚህ ጋር keyboard ይመታ ነበር። የት አለ? አሜን ውስጥ ገብቷል። እሱም አለ እና እግዚአብሔር ይመስገን። እሱም የሚገርም እግዚአብሔር አማኑኤል የት ሄዶ ነው? አሜን እግዚአብሔር ይመስገን። ያው እንትን ነው መሰለኝ ልጆች ብዙ መቀመጥ አይወድም እና ይሄን ይሄ ከዛ ጨለማ ከነገሰበት አገር A straight አምጥተው ክብር ለጌታ ይሁን። ሃሌሉያ። አሁን እዚህ አዲስ አበባ ዩኒቨርሲቲ እየተማረ ያለ ልጅ ነው። እግዚአብሔር ልጆች አሉት፣ ያድጋሉ፣ ቤተክርስቲያኒቷን ይረከባሉ። ሌሎቻችን በሌላ በአንዷ ሙሽሪት እጅ ድናችሁ እዛ ተጠምቃችሁ ደግሞ በራእይ ወደዚህ የመጣችሁ እናንተ ጌታን ስለ እናንተ እናመሰግናለን። በአንድ ኪዳን አብረን እንድንወርስ እግዚአብሔር አድርጎናልና ለእሱና ለጁሊያ ማድረግ የምትፈልጉትን ብታደርጉ ጥሩ ነው ሊላችሁ ነው። ጌታ ያክብርልኝ። ሃሌሉያ። ሌላው የአመራር እና እንትኑን እሱ የአመራር መሪ ያለ ወንድም እንግዳ ወርቅ ለእነሱ የሚሆነውን ፕሮግራም ይነገራል። ይሄን ነው ያለን። ጌታ እናመሰግናለን። እስኪ ፖስታ የያዛችሁ ሰዎች ካላችሁ፣ ፖስታ የያዘ ሰው ከሌለ እሺ፣ ከሌላችሁ በእግሮቻችን ቆምና አመስግነን የከሳቱን ፕሮግራም እየተዘጋጀን እንጨርሳለን። እጃችሁንና ልባችሁን ከፍ አድርጉ። እግዚአብሔር ይባርካችሁ፣ ይራራላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
አሁን በኪሩቤል አዳራሽ ውስጥ ነው ያላችሁ። በኪሩቤል መንፈስ ነው እግዚአብሔር ቃል የሰማችሁ። ዛሬ የሰማችሁትን ቃል በልባችሁ ጻፉ። ከሰዓትም ማምጣት ቻሉ፣ ሰው ይዛችሁ መምጣት ቻሉ። በእንዲህ አይነት ሳምንት ላይ እግዚአብሔር ለትውልድ የሚጠቅመው እውነትን አውቃችሁ እንድትሄዱ ያልተነኩ የመጽሐፍ ክፍል የነካን አስተምሮና ጸሎት ይደረጋል። ከሰዓት ላይ revival ነው የሚሆነው። የፈውስ፣ የታምራት፣ የእግዚአብሔር ቃል የምንሰማበት፣ አምልኮ የምናደርግበት ነው የሚሆነው። መጥታችሁ ተካፈሉ። ጌታ ከመንፈሳችሁ ጋር ይሁን። አሜን።